የኢትዮጵያ ኢንቨስትመንት ኮሚሽንና የገዳ ልዩ የኢኮኖሚ ዞን ኮርፖሬሽን ለኢንቨስተሮች ምቹ መደላድል መፍጠር የሚያስችል የልዩ ኢኮኖሚ ዞን አልሚነት ስምምነት ተፈራረሙ። የኢትዮጵያ ኢንቨስትመንት ምክትል ኮሚሽነር ዘለቀ ተመስገን ከገዳ የልዩ ኢኮኖሚ ዞን ኮርፖሬሽን ጋር የተደረገው ስምምነት የውጭ ቀጥተኛ ኢንቨስትመንትን ለመሳብ፣ ለሀገር ውስጥና የውጭ አልሚዎች ምቹ መደላድል ለመፍጠር፣ ለኢንዱስትሪዎች መስፋፋት፣ የቴክኖሎጂ ሽግግርን ለማስፋፋትና የስራ ዕድል ፈጠራን ለማሳደግ ጉልህ አስተዋጽኦ እንደሚያበረክት ተናግረዋል። የገዳ የልዩ ኢኮኖሚ ዞን ኮርፖሬሽን ዋና ዳይሬክተር ሞቱማ ተመስገን ኮርፖሬሽኑ በአፍሪካ ታዋቂ የኢኮኖሚ ማዕከል ለመገንባት የተቋቋመ መሆኑን ጠቅሰው ስምምነቱን ባለሀብቶች ያለምንም እንግልት የአንድ ማዕከል አገልግሎት እንዲያገኙ ያስችላል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። በቦሌ ለሚ ኢንዱስትሪ ፓርክ ከ1.2 ቢሊዮን ብር በላይ ወጪ ተደርጎበት ለሚገነባው ኩባንያ የመሰረት ድንጋይ ተቀመጠ። የመሰረት ድንጋዩን የኢንዱስትሪ ፓርኮች ልማት ኮርፖሬሽን የኦፕሬሽን ዘርፍ ምክትል ዋና ስራ አስፈጻሚ ካሚል ኢብራሂም ከፔሪሜትር ኮንሰልቲንግ ማኔጂንግ ዳይሬክተር ቤተልሔም ጥላሁን ጋር በጋራ አስቀምጠዋል። በዚህ ወቅት የኮርፖሬሽኑ ምክትል ዋና ስራ አስፈጻሚ ካሚል ኢብራሂም ወደ ኮርፖሬሽኑ ለሚመጡ የሀገር ውስጥና የውጭ ባለሀብቶች አስፈላጊው ድጋፍና ክትትል እንደሚደረግም አረጋግጠዋል። ፔሪሜትር ኮንሰልቲንግና ትሬዲንግ ኩባንያ ከጤፍ የተለያዩ ደረቅ ምግቦችን ለማምረት ለሚገነባው ማምረቻ ነው የመሰረት ድንጋይ የተቀመጠው። ኩባንያው የግንባታ ስራው ተጠናቆ በሙሉ አቅሙ ማምረት ሲጀምር ምርቶቹን ወደ አውሮፓ፣ አሜሪካና የሩቅ ምስራቅ ሀገራት እንደሚልክ ከኮርፖሬሽኑ የተገኘው መረጃ ያመለክታል። በ2016 የኢትዮጵያ ኢኮኖሚ በዋና ዋና መለኪያዎች ጥሩ አፈጻጸም ማስመዝገቡን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናገሩ። የምግብ ነክ የዋጋ ንረትን ትርጉም ባለው መልኩ ለመቀነስ ምርትና ምርታማነት ላይ በስፋት መስራት እንደሚጠይቅም ተገልጿል። ቅድስት ማሞ ተጨማሪ አላት።
የሚኒስትሮች ምክር ቤት የ2016 ዓ.ም አፈጻጸምን በገመገመበት ወቅት የፕላንና ልማት ሚኒስትሯ ፍጹም አሰፋ የኢትዮጵያ ኢኮኖሚ እያደገ መሆኑን ያነሳሉ። ከምስራቅ አፍሪካ በምጣኔ ሀብቷ አምስተኛ ደረጃ ላይ የተቀመጠችው ኢትዮጵያ ጥቅል ሀገራዊ ምርቷም እያደገ እንዲሁም የዜጎች የነፍስ ወከፍ ገቢ መሻሻል እየታየበት እንደሚገኝም ተናግረዋል።
በ2016 ወደ 205 ቢሊየን የሚጠጋ የ GDP volume ያለው ኢኮኖሚ መገንባት ችለናል። ይሄ ከዓለምም ደረጃ 57ኛ ደረጃ ላይ ያስቀምጠናል ማለት ነው። በነፍስ ወከፍ ገቢም እንደዚሁ የተሻለ አፈጻጸም ማየት ይቻላል። ኢትዮጵያ የነፍስ ወከፍ ገቢ continuously ከ2012 ጀምሮ እየጨመረ መጥቶ 2016 ላይ የኢትዮጵያ የነፍስ ወከፍ ገቢ 1891 የደረሰ መሆኑን ማየት ይቻላል።
ባለፉት 2ና 3 ዓመታት የተከሰቱ ችግሮች የውጭ ቀጥታ ኢንቨስትመንት ላይ ጥላቸውን ቢያሳርፉም በዘርፉ የኢትዮጵያ አፈጻጸም ጥሩ የሚባል መሆኑን ነው የፕላንና ልማት ሚኒስትሯ የሚገልጹት።
የውጭ ቀጥተኛ ኢንቨስትመንት ዓለም አቀፍ ሁኔታውን ስንመለከት በአጠቃላይ ከኮቪድ መከሰት ጀምሮ የራሽያ ዩክሬን ጦርነትም ይሁን ሌሎች አሁን በመካከለኛው ምስራቅ አካባቢ እየሆኑ ያሉ ግጭቶች ሰው ሰራሽም የተፈጥሮ ሁኔታዎችም በዓለም አቀፍ ደረጃ ኢንቨስተሮች የኢንቨስትመንት ውሳኔያቸውን እንዲያሳድሩ፣ ለነገ እንዲሉ የማድረግ አዝማሚያ ነው እየታየ ያለው። 2016ን የውጭ ቀጥተኛ ኢንቨስትመንት አፈጻጸም የኢትዮጵያን ስንመለከት ከእቅዳችን 80% ማሳካት ችለናል። ወደ እስካሁን በ10 ወሩ 3.2 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት መሳብ ተችሏል። ይሄን ከባለፈው የ2015 10 ወራት ጋር ስናወዳደር የ14% ጭማሪ ያሳያል ማለት ነው።
የምግብ ነክ የዋጋ ንረትን በተመለከተ የተሻለ አፈጻጸም ቢኖርም ከዚህ የበለጠ ሊሰራ እንደሚገባ ሚኒስትሯ ተናግረዋል።
የኢትዮጵያ የምግብ ነክ የዋጋ ንረት በአጠቃላይ stabilize እያደረገ ከ30 በላይ 37% ደርሶ ከነበረበት ቀንሶ ግንቦት ወር 25.5% ሆኗል። በሚያዝያ ወር 27% የነበረ መሆኑን እናስታውሳለን። የምግብ ነክ የዋጋ ንረት አጠቃላይ የዋጋ ንረት ግን የግንቦት ወር 23.3% ላይ ይገኛል። ይሄ ያለው እንደምታ ምንድን ነው? የምግብ ዋጋ ንረት በዓለም አቀፍ ደረጃ የመቀነስ አዝማሚያ እያሳየ አይደለም። ያለብን የቤት ስራ ጠንከር አድርገን መያዝ ያለብን ነው። በተለይ ምርትና ምርታማነትን ከማሳደግ አኳያ የሚሆን ሌሎች በገበያው በኩል ያሉ የገበያ መሰረተ ልማት ማስፋት፣ ገበያን ማዘመን፣ አምራችና ሸማችን የማገናኘት ስራዎች፣ ሕግ የማስከበር ስራዎች ተጠናክረው መቀጠል አለባቸው የሚለውን ያመላክታል ማለት ነው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ57 ብር ከ18 ሳንቲም እየተገዛ በ58 ብር ከ32 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ ድፍድፍ ነዳጅ በለንደን ገበያ በ82 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ78 የአሜሪካን ዶላር እየተሸጠ ይገኛል። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም ዋሉ።